ሕማማት ዕለተ ሰኑይ። ጌታችን የሆሳዕና ዕለት ቢታንያ በምትባል መንደር ያድራል። በማግስቱ ከቢታንያ ሲወጣ ተራበ። የማርቆስ ወንጌል ምዕራፍ 11 ከቁጥር 11 እስከ 14። ቅጠል ያላትን በለስ ከሩቅ አይቶ ወደ በለሲቱ ቀረበ። ነገር ግን ከቅጠል በቀር አንዳች ፍሬ አላገኘባትም። ካሁን ጀምሮ ማንም ከአንቺ ፍሬ አይብላ ብሎ ረገማት። በዚህ ምክንያት ይህ ዕለት መርገመ በለስ የተፈጸመበት ሰኞ ይባላል። ሰሙነ ሕማማት እግዚአብሔር ለሰው ልጆች ያለው ፍቅር ስለተገለጠበት፣ የመስዋዕትነት ሥራ ስለተሰራበት፣ የሰው ልጆች ድህነት ስለተፈጸመበት፣ መድኃኔ ዓለም በመስቀል ተሰቅሎ ለእኛ ቤዛ መሆኑ በስፋት ስለሚነገርበት ቅዱስ ሳምንት ይባላል። በተጨማሪም የመጨረሻ ሳምንት ተብሎ ይጠራል። ይኸውም ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በመዋዕለ ሥጋዌው ለፈጸማቸው የቤዛነትና የአርአያነት ተግባራት ፍጻሜ በመሆኑ ነው። በዚህ ልዩ ሳምንት ካህናትና ምዕመናን በነግህ፣ በሰለስት፣ በቀትር፣ በተሰያትና በሰርክ ወደ ቅድስት ቤተ ክርስቲያን በመጓዝ ስለ ጌታችን ኢየሱስ ክርስቶስ ሕማማተ መስቀል የሚያዘክረውን ምዕራፍ ከቅዱሳት መጻሕፍት በማንበብና በመጸለይ ሕማሙንና ሞቱን ይዘክራሉ። ቅዱስ ያሬድ በመጨረሻው ሳምንት በየዕለቱ በጌታችን ኢየሱስ ክርስቶስ ላይ የተፈጸመውን ነገረ መስቀል በተመለከተ ያዘጋጀውን መዝሙር ይዘምራሉ። አብዝተው ስግደትን ይሰግዳሉ። ሰሙነ ሕማማት ከሌሎች የዐቢይ ጾም ሳምንታት ልዩ የሚያደርገው ሥርዓት አለ። በኦርቶዶክስ ተዋሕዶ አብያተ ክርስቲያናት ሥርዓትና ደንብ መሠረት በሰሙነ ሕማማት ከጸሎተ ሐሙስ በስተቀር ቅዳሴ አይቀደስም፣ ስብሐተ ነግም አይደርስም፣ ጸሎተ ፍትሐት አይጸለይም፣ ጸሎተ አስተስርዮም አይደረግም፣ ጥምቀተ ክርስትናም አይፈጸምም። ከላይ የተዘረዘሩት የቤተ ክርስቲያን ሥርዓቶች አስቀድሞ በዕለተ ሆሳዕና ይከናወናሉ። በተጨማሪም ማንኛውም ክብረ በዓል በዚህ ሳምንት ቢውል ከትንሣኤ በኋላ ይከበራል። ይህም በኦርቶዶክስ ተዋሕዶ አብያተ ክርስቲያናት ዘንድ የጸና ኦርቶዶክሳዊ ሥርዓት ነው። ሕማምና ሞት የማይገባው ጌታችን ኢየሱስ ክርስቶስ የእኛን ሕማምና ሞት ለራሱ በማድረግ በዚህ ሳምንት ለእኛ ቤዛ መሆኑ ይነገራል። ደዌያችንን ተቀበለ፣ ሕማማችንንም ተሸከመ፣ ከአመፀኞችም ጋር ተቆጠረ። እርሱ ግን ግፍን አላደረገም፣ ተንኮልም በአፉ አልተገኘም ተብሎ በትንቢተ ኢሳይያስ መጽሐፍ ላይ እንደተጻፈ፣ ምዕመናን ክርስቶስ የተቀበለው የእኛን ሕማም መሆኑን በመዘከር ከማንኛውም የሥጋ ሥራ በመታቀብ ዋዛ ፈዛዛ ባለመነጋገር ሰሙነ ሕማማትን ልናከብር ይገባል። ብድራትን የማያስቀረው አምላካችን እግዚአብሔር መተላለፋችንንና በደላችንን በመደምሰስ የመንግስቱ ወራሽ አድርጎናልና። ሰሙነ ሕማማት እስከ አራተኛው ምዕተ ዓመት ድረስ ከዐቢይ ጾም ተለይቶ ለብቻው ይከበር ነበር። በኋላ ግን በባሕረ ሐሳብ ቀመር መሰረት ጾሙም ሕማማቱም ትንሣኤውም ተከታትለው እንዲከበሩ ተደረገ። ምዕራባውያን ከ40 ጾም ውስጥ የመጨረሻውን ሳምንት ሰሙነ ሕማማት ያደርጉታል። የምስራቃውያን ወይም ኦሪየንታል ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ግን 40ውን ጾም ጨርሰን ከኒቆዲሞስ በኋላ ያለውን ተከታዩን አንድ ሳምንት ሰሙነ ሕማማት አድርገን እናከብራለን። ከዚህ የሕማማት ሳምንት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በሦስቱ ዕለታት በሰኞ፣ ማክሰኞና ረቡዕ ከነዚህ የሕማማት ሳምንት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሰኑይ ምን አደረገ? ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በዚህ ዓለም ሲመላለስ በሆሳዕና ማግስት ከቢታንያ ወደ ኢየሩሳሌም ሲገባ ሁለት ነገሮችን አከናውኗል። አንደኛ፣ ከቅጠል በስተቀር ፍሬ ያልተገኘባትን ዕፀ በለስ ረግሟል። ሁለተኛ፣ ወደ ቤተ መቅደስ ገብቶ የሚሸጡትንና የሚለውጡትን አስወጥቷል። በማቴዎስ ወንጌል ምዕራፍ 26 ከቁጥር 12 እስከ 17፣ በማርቆስ ወንጌል ምዕራፍ 16 ከቁጥር 17፣ በሉቃስ ወንጌል በምዕራፍ 19 ጀምሮ ተጽፏል። በማቴዎስ ወንጌል በማግስቱ ተራበ የሚል ቃል እንመለከታለን። ነቢዩ ኢሳይያስ እግዚአብሔር ለዘላለም አይራብም፣ አይጠማም፣ አይደክምም ይላል። በቅዱስ ወንጌል በመጀመሪያ ቃል እንደነበር፣ ያ ቃል ቀዳማዊ እንደሆነ፣ ቃልም በእግዚአብሔር ዘንድ እንደነበር፣ ያም ቃል እግዚአብሔር እንደሆነ ተጽፏል። በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 2 ድረስ። ጌታችንም በመዋዕለ ትምህርቱ ሲያስተምር የኔስ መብል የላከኝን የአባቴን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው ሲል ተናግሯል። በዮሐንስ ወንጌል ምዕራፍ 4። ታዲያ ጌታችን ለምን ተራበ? ሰማያውያን መላእክት እንዳይራቡ አድርጎ የፈጠረ፣ እስራኤልን ገበሬ በማያርስበት፣ ዘር በሌለበት፣ ዝናብ በማይጥልበት ምድረ በዳ የመገበ፣ ድኅረ ሥጋዌ በአምስት እንጀራና በሁለት ዓሣ ከ5,000 የሚበልጡ ሰዎችን የመገበ ጌታ ተራበ ተብሎ ሲነገር እጅግ ይደንቃል። በእርግጥ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በመሆኑ አልተራበም አንልም። የጌታችን ረሃብ የድህነት ወይም የማጣት አይደለም። የክርስቶስ ረሃቡ የበለስ ፍሬ ሳይሆን የሃይማኖትና የመልካም ስነ ምግባርን ፍሬ የሻ መሆኑን ለማጠየቅ ተራበ ተባለ። ቅዱስ ዮሐንስ አፈወርቅም ጌታችን የፈለገውን ባለማግኘቱ ጉባኤ አይሁድን ረግሟል። በአይሁድ ጉባኤ የነገሰውን ኃጢአት በበለስ አንጻር መርገሙን ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በበለስ አንጻር ኃጢአትን ረገማት ብሏል። እስራኤልም በአንድ ወገን የተጠበቀችዋን ፍሬ ባለማፍራታቸው ተረግመዋል። ሊቁ ቅዱስ ዮሐንስ አፈወርቅ እስራኤል ከፍቅር ይልቅ እርግማን እንዳገኛቸው፣ አሕዛብ ደግሞ የቃሉን ትምህርት ሰምተው የእጁን ተአምራት አይተው ያመኑበትን የእግዚአብሔር የጸጋ ልጁ ለመሆን መብቃታቸውን ሲመሰክር እንዲህ ይላል። አሕዛብ በእግዚአብሔር ቸርነት አበባ ሰበሰቡ፣ በአይሁድ ዘንድ ግን እሾሁ ተረፈ፣ ይኸውም የሃይማኖት ጉድለት ነው ሲል ጽፎታል። እሾህ የእርግማን፣ አበባ የእግዚአብሔር ጸጋ ልጅነት ምሳሌ ነው። የእግዚአብሔር ቤተሰቦች፣ ዛሬ ጌታችን ወደ መቅደስ ሕይወታችን ቢመጣ ምን ያገኝ ይሆን? ፍሬ ወይስ ቅጠል? የእግዚአብሔር ቃል ለንስሐ የሚገባ ፍሬ አድርጉ ይላልና እግዚአብሔር ከኛ የሚፈልገውን የመንፈስ ቅዱስ ፍሬ እናፍራ። ጌታችን በዳግም ምጽአት ሲመጣ ከሰው ልጅ ሃይማኖት መገኘቱ አጠራጣሪ እንደሆነ ተናግሯል። የሰው ልጅ ወደዚህ ዓለም ሲመጣ ሃይማኖት ያገኝ ይሆንን? ሃይማኖታችንን በአምላካዊ ስልጣኑ የቃኘ አምላክ ለፍርድ በመጣ ጊዜ የእምነት ፍሬ አፍርተን እንዲያገኘንና ዘላለማዊ መንግስቱን እንዲያወርሰን የጽድቅ ሥራ ለመስራት እንትጋ። መልካም የሰሙነ ሕማማት ሳምንት ይሁንልን። በቸር ቆዩን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።